ተቻችለን የምንኖር አይነት አይደለንም። የሚነገር ታሪክ ያለን ነን። ጨለማችን የበራልን ነን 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 ነን። No፣ ሰው የሆንን ነን። ምልህ እሱ ጌታ በዝና አይቀየርም። እሱ ጌታ ዘመን ባመጣው politics አይቀየርም። እመኑኝ፣ ዘመን ያመጣውን ፖለቲካ ሌላ ዘመን ይሽረዋል። I tell you፣ ለዘላለም በዙፋኑ ጸንቶ ያለ፣ ብርሃናትን በእጁ ደግፎ፣ ዓለማትን በእጁ ደግፎ ያለ ኢየሱስ ብቻ ነው። ስለ እሱ ብትናገር የማያሳፍር እሱ ብቻ ነው። So go out and act like crazy። ሰዎች ሊጎትቷችሁ ሲሞክሩ no፣ እኔ ድምፅ ነኝ፣ ተሞልቻለሁ። ያውም አንድ ነገር የምናገር ምን ብለህ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ሌላ በቃ የለኝም። አረ ቀይረው አንዳንዴ። No, no፣ የሚቀየር የለንም፣ አይቀየርም። ዮሐንስ እንደሱ ነው ያለው።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
ዛሬ ደግሞ ከእናንተ ጋር እግዚአብሔር በልቤ ያስቀመጠውን ቃል አካፍላችኋለሁ። ይሄንን ቃል ከብዙ ጊዜ አጥንቼዋለሁ። ይሄን ሰሞን ግን በጣም ደጋግሞ እንደገና ወደ እኔ መጣ። ምክንያቱም መጽሐፍ ቅዱስ ሲናገር የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላልና በጣም ወደው ቃል ነው እሱ። እንደውም እኛ ስንጋባ የሰርጋችን ካርድ ላይ እሱን ጥቅስ ነበር ያስቀመጥነው ከባለቤቴ ጋራ። አሁን ካለንበት ጊዜ እንደምታውቁት በጣም ውዥንብር የበዛበት ጊዜ ላይ ነው ያለነው እና እርግጠኛ ነኝ ሁላችሁም ጸልያላችሁ፣ እንጸልያለን። ቁጭ ባልን ቁጥር፣ conscious በሆን ቁጥር በጣም እናሰላስላለን እና ምንድን ነው የምንሆነው ማለት በጣም በጣም አስቸጋሪ season ላይ ነው ያለነው እና ደግሞ ደጋግሞ እግዚአብሔርን መስማት መፍትሄ ሊሆን እንደሚችል እሱ በጣም በልቤ ውስጥ ከብዷል። ይሄን የማካፍላችሁ እንደ መነሻ የሚሆነን የዮሐንስ ወንጌል ምዕራፍ 1 ላይ ያለ ሀሳብ ላይ ተነስቼ ነው። ግን እዚህም እዛም በየመሀሉ ረግጣለሁኝ። እንደምታስታውሱት የዮሐንስ ወንጌል ከሌሎቹ ወንጌላት ለየት ተብሎ የተጻፈ ወንጌል ነው። ምክንያቱም ሶስቱ ወንጌላት በጣም ይቀራረባሉ እና አንዱ ላይ ያለ ቢያንስ አንደኛው ላይ ይኖራል። ዋና ዋና ሀሳቦቹን ደግሞ ሶስቱም ላይ ታገኟቸዋላችሁ። የዮሐንስ ወንጌል ትንሽ ከነሱ ይለያል። ይዘቱም፣ ቅርጹም፣ መልእክቱም ይለያልና ለምሳሌ ከሚለይበት ነገር አንዱ ስለ ኢየሱስ ክርስቶስ አመጣጥ የተናገረው ነው። ሌሎች ወንጌላት የኢየሱስ ክርስቶስን የዘሩን ግንድ እየጻፉ ወይ በዮሴፍ በኩል ወይ በማርያም በኩል አድርገው ይነግሩናል። ዮሐንስ ግን ኢየሱስ ክርስቶስን ዘላለማዊ ማንነቱን አንስቶ ነበር የሚጀምረው። ታስታውሳላችሁ። በመጀመሪያ ቃል ነበረ፣ ቃልም ስጋ ሆነ፣ መንፈስና እውነትን ተሞልቶ በእኛ ዘንድ አደረ እያለ ስለ ኢየሱስ ክርስቶስ ዘላለማዊ ማንነት እየነገረን ይመጣል እና ምዕራፍ 1 ላይ እሱን ነው የምታገኙት። በዛ መሀል ድንገት የሚያስገባው ሌላ ሰው ደግሞ አለ። ቁጥር 6 ላይ ስትደርሱ ከእግዚአብሔር የተላከ ስሙ ዮሐንስ የተባለ አንድ ሰው ነበረ። ሁሉ በሱ በኩል እንዲያምኑ ስለ ብርሃን ሊመሰክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እሱ ራሱ ብርሃን አልነበረም ይልና እንደገና ወደዛኛው ይመለሳል። ዮሐንስ ሲጽፍ እኔ የሚመስለኝ እየነገረን ስለ ኢየሱስ ክርስቶስ ስለ ማንነቱ እየነገረን አንዴ አንዴ ሳረሳው እንደሱ ብላችሁ ታውቃላችሁ ወይ? ከሰው ጋር እየሄዳችሁ ቆይ በእናትህ አንድ ሰው ላስተዋውቅ አንዴ ጠብቀኝ አንተኛው ብላችሁ፣ ዮሐንስ እንደሱ የሚል ይመስላል። ቆይ ኢየሱስ ክርስቶስ አንዴ ጠብቀኝ ሌላ ሰው ላስተዋውቃችሁ ስለ እግዚአብሔር የሚመሰክርማ ዮሐንስ አንድ አይነት ነው ስማችን፣ ግን የእሱና የኔ ማንነት ይለያያል። እሱ መስካሪ ነው፣ ስለ ብርሃን ነው የሚናገረው ይልና ቀጠለ። ይሄ ዮሐንስ እንደምታውቁት ወይም አጥማቂው ዮሐንስ የምንለው በጣም የተለየ personality የነበረው ሰው ነው። በስጋ የኢየሱስ ክርስቶስ ዘመድ ነው እንደምታውቁት። እንደውም ማርያም ኢየሱስ ክርስቶስን በማህፀኗ ይዛ እያለች ወደ አክስቷ ወደ ኤልሳቤጥ ሄዳ ሲነጋገሩ ብዙ ጊዜ የምናነሳው ጥቅስ አንቺን ሳይ የጌታዬ እናት ጽንሱ በሆዴ ውስጥ ዘለለ የተባለለት ሰው ነው እና ማንነቱን መጥቀስ ቢያስፈልግ እምላችሁ ይሄ ወንጌላዊ ዮሐንስ ደግሞ ደግሞ ሳረሳው የኢየሱስ ክርስቶስ ያክስቱ ልጅ ነው ሊል ይችል ነበር። አሁን አንዱ ወንጌላዊ ዮሐንስ አበሻ እንዳልሆነ የሚያስታውቀው በሱ ነው። እኛ እኮ የሆነ ትልቅ ሰው ከሆነ ይገርም እንዴ አውቀዋለሁ እኮ እንዴ አዎ ከኛ ቤት ቴዲ የሚባል ልጅ ነበር። እዛ ላይ የነሱ ቤት እና የቴዲ እናትና የእሱ አክስት በጣም አብሮ አደግ ናቸው። እኛ ቤት በእኛ ቤት በኩል ያልፉ ነበር ሲሄዱ። ስለ ዮሐንስ እንደሱ ማለት ይቻል ነበር። No፣ እሱ ስለ ብርሃን ሊመሰክር መጣ አለና ቀጠለ። ይሄ ዮሐንስ ከዛ በፊት ተደርጎ በማይታወቅ ሁኔታ ነው መጥቶ ማገልገልና መናገር የጀመረው። መጽሐፍ ቅዱስ ስለሱ ሲነግረን በጣም attractive አይነት ሰው አይደለም። ግልድም አገልድሞ የበረሃ አንበጣና ማር እየበላ መጥቶ ንግግሩ በጣም rough ነው። ሰዎችን ንስሐ እየገባችሁ ተጠመቁ እያለ challenge የሚያደርግ ሰው ነውና ታውቃላችሁ፣ በጣም ብዙ ሰዎች ተጠምቀዋል በዮሐንስ። ከዛ በፊት ተደርጎ በማይታወቅ መልኩ ነገስታትን ሁሉ challenge ሲያደርግ ነበረ። እንደውም ታስታውሳላችሁ፣ ንጉሱ ወንድሙን ገሎ ሚስቱን ሲያገባ ስለ justice፣ ስለ ፍትህ ቆሞ ይሄ እሷ ለአንተ አትገባም፣ ወንጀለኛ ነህ ብሎታል። ትዝ ይላችኋል። እና ለአይሁድ አዲስ አይነት character ነው፣ አዲስ አይነት ሰው ነው። እንደዚህ አይነት አይተው አያውቁም። ምናልባት በመጽሐፎቻቸው እንደሚያነቡት ይሄ ሰውዬ ነብይ ሳይሆን አይቀርም። Because ነብይ ከመጣ የመጨረሻው ነብይ 400 ዓመት አልፎታል። የመጽሐፍ ቅዱስ ሰዎች እንደሚሉት በብሉይ ኪዳን መጨረሻና በአዲስ ኪዳን መጀመሪያ መሀል ያሉት ዓመታት dark ages ነው የሚባሉት። ምክንያቱም እግዚአብሔር ዝም ያለበት ነው። እና በነዛ ጊዜያት የተፈለሰፉ በጣም ብዙ የሃይማኖት እነዚህ ሰዱቃውያን፣ ፈሪሳውያን፣ ቀናተኞች፣ ሌሎች የምንላቸው ያን ጊዜ ነው የተፈለፈሉት። እስቲ እግዚአብሔርን በተለያየ መንገድ impress አድርገነው ድምፁን ቢያሰማን ብለው ነው። ጅማሬያቸው ጤነኛ ነበር እኮ። እየሄዱ እየቆዩ ሲሄዱ ነው አደጋ እየሆኑ የመጡት። እግዚአብሔርን እንዲናገራቸው ጀምረው ሊናገራቸው ሲጀምር ተላለፉ እነዚህ ሰዎች ከእግዚአብሔር ጋር። በዛ መሀል ነው ዮሐንስ የመጣው። እና ትልልቅ ሰዎች እየመጡ ይጠመቁ ነበር። ወታደሮች እየመጡ ይጠመቁ ነበር። ደቀ መዛሙርትን ማፍራት ችሏል። እንዳልኳችሁ ንግግሩ ያን ያህል ሰው የሚጋብዝ አይነት አይደለም። ወታደሮች ለምሳሌ መጣህ የእፉኝት ልጅ ማላከህ የሚል ሰው የእናንተን ፕሮግራም ሊካፈል ሲመጣ እንደሱ የሚናገር ሰው ማለት እኮ ነው። እና ሰዎች impressed ሆነዋል በዮሐንስ። አንድ ነገር ገብቷቸዋል። ዮሐንስ ተራ ሰው አይደለም። ይሄን ሁሉ ሰው ተስማምቶበታል። ተራ መስሎ ይኖራል እንጂ ተራ አይደለም። ስለዚህ ምን አደረጉ? ኮሚቴ አዋቀሩ። ኮሚቴ አዋቀሩና ወደ ዮሐንስ ላኩ። እኛ የምንልህ ማነህ? I think በእነዚህ ዓመታት እየተጠየቅን ያለነው ጥያቄና ዛሬ ጌታ ቢረዳን ሁላችን መልሰን at least እያሰብን እያጠነጠን እንድንወጣው የምፈልገው ጥያቄ እሱ ነው፣ የማንነት ጥያቄ። ዮሐንስን ከሌዋውያንና ከካህናት ሰዎች አዋቅረው ጠይቁት ይህን ሰውዬ። ምክንያቱም ይጠብቁ ነበር። የሚመጣ ክርስቶስ ይጠብቃሉ፣ የሚመጣ ኤልያስ ይጠብቃሉ፣ እግዚአብሔር ነቢይ ይልክልናል ብለው ይጠብቃሉ። ስለዚህ በቃ official እናድርገው ይህን ሰውዬ እንጠይቀውና definitely ከነሱ ውስጥ ነው እና ላኩና ማን ነህ አንተ? ማን ያ ገባኝ። ክርስቶስ መስያችሁ ነው አይደል? አይደለሁም፣ አይደለሁም። ኦ ሁለተኛ ምርጫ ኤልያስ ነህ ማለት ነው። It's okay። ክርስቶስም ባትሆን ኤልያስም it's okay። ኧረ አይደለሁም። ነብይ ነህ? አይደለሁም። ዝቅ እያሉ ሲሄዱ አይታያችሁም? Expectation ኣቸው እየወረደ እየወረደ። By the way ነብይ እኮ ነው ዮሐንስ። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ላይ ስለ ዮሐንስ ተናግሯል። እውነት እውነት እላችኋለሁ ከሴት ከተወለደ ሁሉ እንደ መጥምቁ እንደ ዮሐንስ ያለ አልተነሳም ብሏል። ግን ዮሐንስ እንደሱ ሲጠይቁታል በዚህ ዘመን በሆነ ኖሮ እኔ ፎቶ ሁሉ ይታየኛል። Prophet John coming soon። ጥያቄዎች ይፈታሉ፣ አጋንንቶች ይወጣሉ። አይመስላችሁም? አላለም። እና ማነህ እንዲህ ነቢይ ካልሆንክ ማነህ? አሁን እየዘረጠጡት መጡ። አንዳንድ ጊዜ ለሰው በጣም ትልቅ ቦታ ሰጥታችሁ ሲያንስ ሲያንስ ምን አይነቱ እንደምትሉት አይነት እኮ ነው። እና ምንድን ነህ? ድምፅ እንተዋወቅ፣ ድምፅ እባላለሁ። What? የጌታን መንገድ በምድረ በዳ አቅኑ እያለ የሚጮህ ሰው ድምፅ ነኝና ነቢዩ እንደተናገረው እኔ ነኝ በቃ አዎ በቃ። እና ለምን ታጠምቃለህ? ለምን ሸወድከን? ድምጽ ከመቼ ጀምሮ ነው የሚያጠምቀው? በጣም ተናደዋል። ምክንያቱም ማጥመቅ ለተወሰኑ የሃይማኖት መሪዎች የተለየ ነገር ነውና እነዚህ ሰዎች እኮ ከነሱ መሀል ሰዎች መጥተው ተጠምቀዋል። ደግሞ ከጀርባቸው በጣም ብዙ ሰዎች አሉ። ዮሐንስ እኔ ምንም አይደለሁም፣ ነብይ አይደለሁም ምናምን ሲላቸው የተናገሩትን ታውቃላችሁ። የላኩን ሰዎች ይጠብቁናል፣ ሶስት ሰው ብቻ አይተህ እንዳይመስል፣ እኛ ኮሚቴ ነን፣ delegate ነን፣ ከኋላችን ሰዎች አሉና ለነሱ ነው ያበረታቱታል። አይ እኔ ድምጽ ነኝ፣ ድምጽ ነኝ። እና ለምንድን ነው የምታጠምቀው ድምጽ ከሆንክ? Well፣ እሱን ማወቅ ከፈለጋችሁ እኔ የማጠምቀው ለአንድ ጉዳይ ነው። ለምን ጉዳይ? ቁጥር 31 እንደዚህ ይላል። ቁጥር 31 ላይ እሱን ላንብብላችሁ። ቁጥር 24 እና 25 እንደዚህ አሉት። የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለህ ስለምን ታጠምቃለህ ሲሉት ቁጥር 31 ላይ እኔ የመጣሁት እኮ እሱ ለእስራኤል ይገለጥ ዘንድ በውሃ እያጠመኩ ነው። ለእኔ ማጥመቅ የአገልግሎቴ መጨረሻ አይደለም። እኔ አጥማቂ አይደለሁም፣ እኔ ገላጭ ነኝ። እናንተ የማታውቁት በመካከላችሁ ቆሟል። እሱ እንዲገለጥ ነው ማጠምቀው እንጂ ማጥመቅ is not an end of my business። እኔ አጥማቂ አይደለሁም። እኔ በመካከላችሁ የቆመውን እሱን መግለጥ ነው ስራዬ። እና ማነህ? ማንም ማንም አይደለሁም። ስራህ ምንድን ነው? መግለጥ፣ ክርስቶስን መግለጥ። እምላችሁ አገልግሎት ቢሳካልን፣ አሪፍ ሰዎች ብንሆን፣ የሚሰማን ሰው ቢበዛ፣ የሰሞኑ ታውቃላችሁ season አለው ሰው፣ ያ season የእናንተ ቢሆን ስራህ ምንድን ነው? በጣም ጊዜ ነው፣ ግን ስራ የእሱን መግለጥ ነው። እናንተ የማታውቁት በመካከላችሁ የቆመውን እኔም ራሴ አላውቀውም ነበር። ምንድን ነው እያለ ያለው ሰው? የአክስትህን ልጅ እንዴት ነው የማታውቀው? No፣ እሱን ማለት ያለ እሱማ አብረን ያደግነው። ታውቃላችሁ ኢየሱስ ክርስቶስ ሊጠመቅ ሲመጣ ወደሱ ይላል አለ መጽሐፍ ቅዱስ። እኔ አይልም መጽሐፍ ቅዱስ አይልም፣ ግን ዝም ብዬ ከሰው ማንነት ተነስቼ ሳስብ ኢየሱስ ሲመጣ ዮሐንስ እያሰበ የጠበቀው አገኘሁሽ፣ አሁን ጉዱን ሁሉ ነው የምዘረጋ። ዮሐንስ እንደሱ ነው ታውቃላችሁ። ለዚህ ነው ሰው ሲመጣ የፉኝት ልጅ እናንተ ተንኮለኞች ምናምን የሚለው ምንም አያልፍም። ኢየሱስ ሲመጣ ሊያስለፈልፈው የጠበቀ ይመስለኛል። ግን የላከው ምልክት ሰጥቶታል። እኔም አላቀውም ነበር፣ ነገር ግን በውሃ አጠምቅ ዘንድ የላከኝ እንዲህ ብሎኛል፣ መንፈስ እንደ እርግብ ሲወርድበት የምታየው እሱ በእሳትና በመንፈስ ያጠምቃል ብሎኛልና ኢየሱስ እየመጣ እያለ መንፈስ ወረደበት። No way፣ የአክስቴ ልጅ እንደሱ ሊሆን አይችልም። ተንበረከከ። አሁን ቀልድ የለም፣ ኃይለኛነት የለም። አንተ እኔን ልታጠምቅ እንጂ እኔ አንተን ላጠምቅ አይገባህም። ሰዎቹ አልገባቸው፣ ፈጽሞ አልገባቸውም። የትኛውም ጉዳይ በተለይ በጌታ ለተጠራን ሰዎች፣ ክርስቲያኖች ነን ለምንል ሰዎች፣ አንዱ እንዳልኳችሁ አንዱ በተለይ በዚህ ዘመን የምድራችን ከፍተኛ ችግር ምክንያት የ identity ጉዳይ ነው አይደል? ማነህ? ምንድነህ? ከነማን ወገን ነህ? በጣም እኮ ሌሎቹም ጋር ማነህ የማይሉም እኮ የሚጠይቁት ነገር አላቸው። እነሱ ደግሞ ስንት አለህ? እሱ እኮ ነው ዓለማችንን የሚመራው እኮ እሱ ነው። ዝም ብለህ እንደ ዮሐንስ አይነት አጥማቂ ብቻ ከሆንክ እውነትም እኮ ማንም አይደለህም። እኔ ማንም አይደለሁም ነው የምልህ። የነማን ወገን ነህ? የነማንም እኔ ገላጭ ነኝ። ዮሐንስ ደጋግመው ነው የጠየቁት። አንተ ማነህ? አንተ ማነህ? ምንድነው የምትሰራው? በጣም የሚገርመኝ ነገር ዮሐንስ የመለሰው ደግሞ እኔ ሳይሆን ከኔ በኋላ እያለ፣ ማነህ አንተ? ከኔ በፊት እኮ። አንተ ማነህ? ከኔ በኋላ ከኔ ይልቅ ሊከብር እኔ አይደለሁም። ብታዩት ስለሱ ነበር የምትጠይቁኝ። በመካከላችሁ የቆመ ማን ነው ብላችሁ ያልጠየቃችሁት እሱ ከኔ ይልቅ የበረታ፣ ከኔ ይልቅ የሚከብር። በእኛ ዘመን ንግግር ቢሆን እመኑኝ ብታወዳድሩኝ ለሱ ሊስትሮ ለመሆን qualify የማላረግ እሱ በመካከላችሁ እኔን ተውኝና እሱን ጠበቅ አድርጉት። እና ለምን ታጠምቃለህ? ከፈለጋችሁ ተዋለሁ። እኔ የመጣሁት የማጥመቅ ሱስ ስላለብኝ አይደለም። ለምን ትሰብካለህ? ለምን ትተነብያለህ? ለምን ታመልካለህ? ብቸኛ አንድ ምክንያቴ እሱን መግለጥ ነው። ጌታ ካልተገለጠ አላመልክም። ጌታ ካልተገለጠ አልሰብክም። ጌታ ካልተገለጠ አልኖርም። I'm nobody፣ ምንም አይደለሁም። አሁን እኮ የሚሉን ማንነታችሁን እኮ ከሚመስሏችሁ ሰዎች ጋር አጠጋጉ ነው። አንተ ምንድን አማራ ነህ፣ ኦሮሞ ነህ፣ ትግሬ ነህ? No, no way፣ እኔ የኢየሱስ ነኝ። እሱን የምገልጥ በዚህ ዘመን ተራ የደረሰኝ፣ ከነገድ ከቋንቋ ከወገን የለየኝ፣ ስም የሌለኝ ድምፅ ያደረገኝ፣ የከበረ አጀንዳ በህይወቴ የጫነ፣ የእሱን ማንነት ልናገር የተጠራሁ ደግ ጌታ የደረሰልኝ። እና ማነህ አንተ? ምንም፣ ማንም፣ ምንም። By the way ማንም መሆን የቻለ ሰው በጣም ተረጋግቶ ይቀመጣል። የወደቀ ሰው መውደቅ አይፈራም። ከፍ ባልክ ቁጥር ነው መውደቅ የሚያስፈራው። ብትወድቅ ትነሳለህ። እዚህ ምን ትሆናለህ? You are nobody to begin with። ምንም። በጣም የተቸገርነው somebody ሆነን እኮ ነው። ይሰጠናል። ማንስ እኔ የእንትኒቷ ልጅ ምናምን፣ የማንም ልጅ እሺ። መረጋጋት ያቃተን የ identity confusion ይዞን ነው። በተለይ በተለይ ጴንጤዎች በጌታ የሆንን እምላችሁ ከጌታ የተጠጋጋ ማናለን? ዮሐንስን እኮ ጠየቁት። ኧረ እኔ ከኔ በኋላ የሚመጣ አለ፣ እኔን ለቀቅ አድርጉኝ። By the way በጣም ትልቅ ጌታ ኢየሱስ ክርስቶስ ሲያስተምር ታስታውሳላችሁ። ወደ ሰርግ ቤት ወደ ድግስ ቦታ በገባችሁ ጊዜ የኋለኛውን ወንበር ያዙ። ለምን? ድንገት ከእናንተ የበለጠ የከበረ ሰው ከመጣ ባለቤቱ ይመጣና አንዴ ላናግር፣ እሳቸው መጡ፣ እሳች ጋር ቦታ ይሰጡሃል ብሎ ኩርሲ ላይ ያስቀምጠዋል። እናስ በሰው ሁሉ ፊት መክበር እንዲሆንልህ መጀመሪያ ኩርሲ ላይ ተቀመጥ። ከዛ ሰዎቹ ሲመጡ እንደ ምን ነካውት ምናምን ብለው እንዲያመጡ። ዮሐንስ እንደሱ ነው ያለው። ማና ኢየሱስ መጥቶ እኮ ከኋላ ዮሐንስ ቀላል ሰው እንዳይመስላችሁ ጀግና ነው እኮ ብሎታል። እሱ ግን ሮጦ ኩርሲው ላይ ነው የተቀመጠው። ሲያጠምቅ ምንም የተቀላቀለ አጀንዳ የሌለው ሰው፣ it's amazing እኮ። በኋላ ላይ ታስታውሱ እንደሆን ደቀ መዛሙርቱ መጥተው ጠይቀውት ነበር ዮሐንስን። ምዕራፍ 3 ላይ ሄዳችሁ ስታዩ፣ መምህር ሆይ፣ ያ ባለፈው ጊዜ የመሰከርክለት ሰውዬ ደቀ መዛሙርት ማድረግ ጀምሯል፣ ማጥመቅ ጀምሯል። የቱ? ያ ከኔ በኋላ ምን እሰይ እንኳን ማጥመቅ ጀመረ። እፎይ አረፍኩ፣ ጡረታ ወጣሁ። እናንተ ምስክሮች ናችሁ፣ ከኔ ይልቅ ይበረታል እንዳልኩ እሱ ማጥመቅ ከጀመረ ስራ የተፈጸመ አለቀ። አይገርምም? በ30 ዓመት retire ማድረግ። ዮሐንስ እኮ እንደሱ ነው። ሰዎች የቢዝነስ ሰዎች ሁሉ የሚናገሩት early retirement ነው አለ አንዱ የ success መለኪያ። በቃ በጣም ቶሎ retire ያደረገ ሰው በቃ በጣም successful ነው፣ ለመኖር መስራት የሌለበት ማለት ነው። እና ዮሐንስ በ30 ዓመቱ እሱ ማጥመቅ ከጀመረ እኔ safe ነኝ፣ እናንተ ናችሁ ምስክሮች፣ እኔ ማንም እንዳይደለሁ። በመጽሐፍ ቅዱስ ላይ በጣም ሁሌም ስለ ማንነት ሳስብ ብዙ ጊዜ አብሬ የማስበውን አንድ ታሪክ ልንገራችሁ። ታሪኩ የሚገኘው በመሳፍንት መጽሐፍ ላይ ነው። መሳፍንት መጽሐፍ ምዕራፍ 9 ላይ ታስታውሱ እንደሆን፣ እናንተ አሁን መሄድ የለባችሁም፣ ታሪኩ ረጅም ነው። የጌዲዮን ልጅ አቤሜሌክ መንገስ ፈለገ። ጌዲዮን በጣም ብዙ ልጆች አሉት እና 70 ልጆች። አቤሜሌክ 71ኛ ልጅ ነው ማለት በ order ማለቴ ሳይሆን ከነዛ ከ70ዎቹ ውጭ ነው። እና ደግሞ ከሚስቶቹ የአንዷ ሳይሆን፣ በነገራችን ላይ ድሮ ነው ሚስቶች የሚፈቀደው እንጂ አሁን አንድ የቁባቱ ልጅ ነው። ሄደና ወደ እናቱ ዘመዶች የኔ ወደሚላቸው ወደ ሴኬም ሄዶ በጣም በጣም shrewd የሆነ politician ነው። እኔ የምላችሁ አለ ሰብስቦ አጎቶቹን፣ አንድ ሰው ቢገዛችሁ ይሻላል ወይስ 70 ሰው? ለምርጫ እኮ አይመችም። እንዴት አእምሮ ያለው ሰው እንዴት 70 ሰው ይላል? እና እንዴ ምን ማለት ነው? አንድ ሰው ይሻለናል። እኔ ደግሞ የአጥንታችሁ ፍላጭ የስጋችሁ ቁራጭ አይደለሁም ነህ እንጂ። ታዲያ እኔ እያለሁ እነዛ ይንገሱ ለምን? ብር አዋጥተው ሰብስበው ሰጡት። እና የመጀመሪያ ያደረገው ነገር ስልጣን ሲይዝ ወንድሞቹን በሙሉ አረዳቸው በሙሉ። እና ከነሱ መሃል አንድ ኢዮአታም የተባለ ብቻ ነበር የተረፈው፣ ትንሹ ልጁ። ኢዮአታም አቤሜሌክ ወንድሞቹን እንደገደለ ሰማና ሸሽቶ ተደበቀ። ከዛ አቤሜሌክን በሴኬም ሲያነግሱት ሄደና ተደብቆ ጮኸ። ተራራ ላይ ሆነና የሴኬም ሰዎች ሆይ እግዚአብሔር እንደሚሰማ ስሙኝ፣ በምሳሌ ልንገራችሁ። ምንድነው የምትነግረን? ስሙኝ ስሙኝ እነግራችኋለሁ። አንድ ጊዜ ዛፎች ተሰበሰቡና ንጉስ መምረጥ ፈለጉና ተመካከሩ እና ንጉስ ፈልገው ሄዱ። የመጀመሪያ የመረጡት ንጉስ ወይራ ነበር። እና ወይራውን ናና በእኛ ላይ ንገስ አሉት። እና ወይራ እንዲህ አላቸው፣ እግዚአብሔርና ሰው ደስ የሚሰኝበትን ቅባቴን ትቼ እንዴት ንጉስ እሆናለሁ? በእናንተ ላይ እንዴት ልገዛ እመጣለሁ? ከንጉስነትና ከመጨመቅ የቱ ይሻልሃል? የጠየቁት ጥያቄ እኮ ንጉስ ሁን የሚል ነው። እና ሌላ ሌላ ፈልጉ። እግዚአብሔር ይስጥልኝ ስለመረጣችሁ አመሰግናለሁ፣ አልፈልግም። ከዛ ሁለተኛ ወደ በለስ ሄዱ ይላል። በለስን ሄዱና ናና በላያችን ላይ ንገስ፣ አንተ ሁለተኛ ምርጫችን ነህ። እና በለስ ጣፋጩን ፍሬን ትቼ በዛፎች ላይ ንጉስ ለመሆን ለምን እሄዳለሁ? ንጉስ ሁን እኮ ነው ምን አሁን ንጉስ ብትሆን መጥቶ እንደፈለገ የሚቀጥፍህ የለም። ልጆች ድንጋይ እየወረወሩ አያሰቃዩህም። እና no የኔ ማንነት መጣፈጥ ነው እንጂ መንገስ አይደለም። እናንተም የመረጣችሁኝ ሰው ስለመረጠኝ ነው። ሰው የመረጠኝ ፍሬን አይቶ ነው። Okay እሺ፣ አንተም ወይን ጋር ሄዱ። ያው ወይራ ጋር ሄድን እምቢ አለ፣ በለስ ጋር ሄድን እምቢ አለ። ግን እግዚአብሔር ይመስገን አንተ አለ እና ናና ንገስ። እኔ አልነግስም። ለምን? እግዚአብሔርና ሰውን ደስ የሚያሰኘውን ወይን ጠጄን ትቼ እንዴት እመጣለሁ? ከንጉስነትና ጁስ ሆኖ ከመጨመቅ የቱ ነው የሚሻልህ? No፣ የመሻልና ያለመሻል ሳይሆን የማንነት ጉዳይ ነው። ሶስቱም እንደሱ ነው ያሉት። By the way ማንነታችን ብዙ ወደ ራሳችን በሰበሰብን ሳይሆን መገለጫችን ብዙ ለሌሎች በተረፍን ነው። እነዚህ ሶስቱም እንደሱ ነው ያሉት። ንጉስ ሁን እኮ ነው የምንልህ። አንዴ ከነገስክ በኋላ መጥቶ ይሄ ሊገርዝህ ምን ሊልህ የሚፈልግ የለም። በቃ ራስህን ችለህ ነው የምትቀመጠው። ስለዚህ ና እኔ ስፈጠር ንጉስ አይደለሁም ነው የምላችሁ። ከዛ በኋላ እሾክ ጋር ሄዱ። ናና ንጉሱን አንተ አራተኛ ምርጫችን። ኦ okay እመጣለሁ፣ ካነገሳችሁኝ ኑና ከኔ ጥላ በታች ተጠለሉ። እሾክ ከዛፎች ሁሉ እሾክ ሲጀምር የምን ጥላ ነው ያለው? ግን ያደረገው እሱ ነው። እና ይሄን ቃል ስሙና ልንገራችሁ፣ አቤሜሌክን ለራሳችሁ ብላችሁ አንግሳችሁት እንደሆን እሳት ከአቤሜሌክ ትውጣ፣ የሴኬምንም ሰዎች ትብላ፣ ደግሞ ከሴኬምም ትውጣ አቤሜሌክን ትብላ ብሏቸው ሮጠ። አቤሜሌክ ካልነገስኩ ብሎ ነው የተነሳው። በጣም የሚገርመው አባቱ ያወጣለት ስም prophetic የሚመስል ነው። ጌዲዮን ታስታውሳላችሁ? አንድ ጊዜ ንገስ ብለውት ነበር አባትየውን። አልነግስም አለ። በእናንተ ላይ የሚነግሰው እግዚአብሔር ነው፣ እኔም ሆንኩ ልጆቼ በእናንተ ላይ አንነግስም ብሎ በተለይ ደግሞ ለአቤሜሌክ ያወጣለት ስም ስትተነትኑት እንዲህ የሚል ነው። አብ እግዚአብሔር ነው ንጉስ፣ እግዚአብሔር ንጉስ ነው ተብሎ ስም የተሰጠው ሰውዬ ንጉስ ሊሆን ፈለገ እና ነገሰ። ለተወሰነ ጊዜ ነገሰ። ግን በጣም አጭር ጊዜ ነው የነገሰው እንደምታውቁት። ስፍራውን የለቀቀ ሰው በጣም አደገኛ ነው። ዮሐንስ እሱ በጣም የገባው ይመስለኛል። በጣም ማነህ ሲሉት አሁን ያለው ማንነቱ ፈጽሞ ሊያታልለው አልሞከረም። እኔ ማንም አይደለሁም፣ በቃ አገልጋይ ነኝ፣ ደግሞ ተረኛ ነኝ። እኔ እመጣለሁ፣ ሄዳለሁ። ከኔ በፊት የነበረ ግን አለ፣ ደግሞ ከኔ በኋላም አለ። እሱ ይበረታል ሁሌ። ስለዚህ ስለ እሱ እንድታውቁ ነው እንጂ የምፈልገው ስለ እኔ እንድታውቁ አይደለም የምፈልገው። የኔ ማንነት ምንም አያደርግላችሁም እምላችሁ እዚህ እንዳለን ሰዎች እኮ ማለቴ ነው። ማለት ይሄንን ሀቅ መዋጥ ካልመረረን we are just nobodies። ጌታ ቀን ያወጣልን፣ ተራ የደረሰን እና ሐዋርያው ጴጥሮስ እንደጻፈው ከጨለማ ወደሚደነቅ ብርሃን የወጣን እንዴት እንደሆነ በማይታወቅ ሁኔታ፣ ብዙ ጊዜ እንደምንዘምረው ይገርመኛል መዳኔ ይገርመኛል ስንል እውነት የሆነልን ምክንያቱም መዳን የማይገባን ሰዎች። ከዚህ በፊት ነግሬያችሁ እንደሆነ አላቅም። አንድ atheist አስተማሪ ነበረኝና በአንዳንድ መልኩ ሽርክ ነን፣ በጣም እንዋደዳለን። ግን እሱ በእኔ በጣም የሚናደድበት ነገር ይነግረኛል ብዙ ጊዜ። አንተ እንዴት እንደዚህ stupid ትሆናለህ? እንዴት ኢየሱስ ያድናል ትላለህ? ይሄን ብዙ ቀን ነው የሚነግረኝ። አንድ ቀን እንደውም "You are too smart to believe in that" አለኝ፣ ሊስበኝ ማለት ነው። እውነት እኮ ነው። ብርሃን ካልበራልህ we are smart enough እኮ፣ ኢየሱስ እንዴት ይገባሃል? የት ያቀኛል? ትክክለኛው ጥያቄ እኮ እሱ ነው። ስትመሰክሩ እንደሱ ተብላችሁ አታውቁም? ማን ነው ኢየሱስ? እኔ የት ያቀኛል? ኃጢአተኛ ነው ሰው ሁሉ። የት ታቀኛለህ? ኃጢአተኛ እንደሆንኩ ምን ሳረግ አይተኸኛል? የኃጢአት ዋጋ ሞት እኮ፣ የት ታቀኛለህ? እንደሱ እኮ ነው። ወንጌል እኮ በጣም ነው እኮ የሚገርመው። ተመስክሮላችሁ ጌታን የተቀበላችሁ ሰዎች በተለይ በጣም እኮ ነው የሚገርመው። እስቲ አስቡት ምስክርነት። አንዳንድ ሰዎች መጥተው አርፈህ ታክሲ በምትጠብቅበት ቦታ የሆነች ልጅ መጥታ አንዴ ላናግርህ። ጥሩ እድል ነው እንደዛ አይነት ልጅ ስትመጣ እና በሆነ በሆነ ወሬ ድንገት ሰው ሁሉ እኮ ኃጢአተኛ ነው፣ አይገርምም? ስለ ፀሐዩ ማቃጠል እያወራህ እንዴት ስባ ኃጢአት ውስጥ እንደጨመረችህ አይታወቅም። በቃ ኃጢአት ይቺ ዓለም እኮ ትጠፋለች። Gentle ለመሆን yeah, of course። እና ኃጢአት እኮ ደግሞ የሚገርም እኮ ይሄ ብቻ አይደለም፣ የዘላለም ቃጠሎ እኮ አለ፣ እሳቱ የማይጠፋ። ይሄ ያጠና ነው አላለም ተረረር ብለን የምንለቀው። Yeah, of course። እና ሁሉም አንተም እኮ ሲኦል ትገባለህ። አሁን ይሄ ክብረ ነክ ነው። የት ታውቂኛለሽ ማለት ሲገባው ዝም ብሎ ይሰማል። እና ሰው ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ሁሉ ኃጢአትን ሰርተዋልና እግዚአብሔርና የዘላለም ሞት ይገባቸዋል። ኃጢአት በአንዱ ሰው በኩል ወደ ዓለም እንደመጣ ነው። ይገርምሃል። ለኃጢአት ግን መፍትሄ አለው። አንተ የሚታይ የዚህ የፀሐይ ማቃጠል ነው። መፍትሄ እኮ አለው። ኢየሱስ የሚባል ሰምተሃል? አዎ ሰምቻለሁ። ቤተክርስቲያን አንዳንዴ ኢየሱስ ለኃጢአት ሲል ሞቶ እዚህ ጋር ቆሞ የት ያቀኛል ማለት ሲገባ ትሰማለህ አንተ። ድንገት ግን ምን እንደሆነ ሳይታወቅ ኃጢአተኝነትን የሚያሳምን ነገር ይነካሃል። ቅድም gentle የነበርከው ሰውዬ እውነትስ ኢየሱስ ለእኔ ከሆነስ የሞተው እና ያቺ ቀጭን ልጅ አንተ advantage ልትወስድባት የነበረችው ኢየሱስን እኮ እንደ ግል አዳኝ ብትቀበል እኮ ከዘላለም ሞት ትድናለህ፣ ህይወትህ እንትን ይሆናል። እሺ ምንድን ነው ማድረግ ያለብኝ? ወዲያው በቃ አሁን ጊዜ ካለ church ሄደን እንምጣ። አይገርምም? ጸጋ እኮ ነው እንጂ we are too smart። እንዴት አምናታ የት ታቀኛለች? እኔ ኃጢአት ልስራ ልስራ የት ታቀኛለች? ጸጋ እኮ የሚገርመው ለሱ ነው። ማንነታችን ልናቅ የሚገባን እሱ ነው። እኛ እኮ ይሄ እሳት ተቀጣጥሎ የሚጠብቀን ሰዎች ነበርን። እሱን እኮ ነው የምላችሁ። ከሱ ነው ያወጣን። እና ማነህ ሲባል ማንም ማንም እና ማነህ ጴጥሮስም ብሏል እኮ፣ ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእሱን በጎነት እንድትናገሩ የተመረጠ ሕዝብ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን። ማነህ? በቃ ስም የለህም ግን የተመረጥክ ነህ። ዮሐንስ ሲጠይቁት እንደሱ ነው ያለው። ማንም አይደለሁም፣ ምንም አይደለሁም። እምላችሁ በዚህ ሀገር አንዱ መፍትሄ ይሆናል ብዬ የማስበው ቢያንስ እኛ፣ እሺ ሌሎቹን እንተው፣ እኛ ማን አንተ? ምንም፣ የዳንኩ አንድ ነገር አውቃለሁ። እንደዛ አይነ ስውር መስክር ሲሉት እንደውም መንፈሳዊ መስለው እግዚአብሔርን አክብር መስክር፣ ይሄ ሰው ኃጢአተኛ፣ እኔ የምትሉትን አላቅም፣ አንድ ነገር አውቃለሁ አለ። አላይም ነበር፣ አያለሁ አሁን። ይሄ ሰውዬ ወደ ህይወቴ ሲመጣ እጁን አይኔ ላይ ጫና፣ አሁን አያለሁ። እሱን ኃጢአተኛ ይሁን አይሁን አላቅም። በእኔ ህይወት የተገለጠ አንድ ጉዳይ ነው። እውር የነበርኩትን ግን አብርቶኛል። ስለ እሱ አለመናገር አልችልም። ስለ ራሴ ልናገር የምችለው ነገር የለም፣ እናንተም ታቁኛላችሁ። ስለ እሱ ግን የምናገረው ብዙ ነገር አለኝ። እዚህ ያለን ሰዎች እንዴት እንደሱ ማለት አቃተን? ምለው መነሻ ነጥቤ አቅቷችኋል አይደለም፣ in general ክርስቲያኖችን ማለቴ ነው። ሁላችን ስለ ራሳችን የምንናገራቸው ነገሮች አሉን። ማነህ ሲባል እኔማ የእንትና ልጅ ነኝ እንላለን። ማነህ እንዴ? ዘራፍ የእንትና ዘር። እመነኝ፣ ወንዝ አያሻግርም እሱኛው ነገር በጭራሽ። ጳውሎስ ለሮም ሰዎች እንደጻፈላቸው የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና ፍጥረት ራሱ ለከንቱነት ተገዝቷል። ከንቱነት በተስፋ ስላስገዛው እንጂ ራሱ ደግሞ ወዶ አይደለም። ለዚህ ድንግርግሩ ለወጣበት ህዝብ ከቤተ ክርስቲያን ውጪ የሚጠበቅ የለም። ከኔና ከናንተ ውጪ። እኛም ተቀላቅለን አንድ ከሆንን ግን ጌታን ማን ያስጠራው? ዛሬ plead የማደርገው የምለምናችሁ እሱን ነው። በጣም seriously ቆም ብለን እንድናስብ ነው። በጣም ብዙ ነገሮች ይጠይቁናል። ማነህ አንተ? ማነሽ? ማለት ሰዎች ይጠይቁናል፣ politics ኡ ይጠይቀናል፣ ኢኮኖሚው ይጠይቀናል። እና ደግሞ እኛም ደስ ይለናል። ማነህ ሲባል አንዳንድ ሰዎች interview ሲጠየቁ አይታችኋል። እስቲ ስለ ራስህ ንገረን ሲባል መጀመሪያ የሚናገረው አሜሪካ በሚገኘው የዊስኮንሲን ዩኒቨርሲቲ PhD። ማነህ ነው ያልኩህ፣ ዲግሪን አልጠየኩህም። እኛም ጋር እኮ አለ። ማነህ በእንትን ባለፈው አንድ social media ላይ በጣም circulate የሚያደርግ አዝናኝ ሰው ነበር። እሱን ምሳሌ ላድርገው። አዲስ በተቋቋመው የወንጌል አማኞች አብያተ ክርስቲያናት council ማነህ ሲባል ሰው ማነህ አንተ? እኔ ዶክተር ነኝ፣ PhD ነኝ። No, no, no፣ ማነህ? ብርሃን የበራልኝ፣ ሞት ይጠብቀኝ የነበርኩ በጣም ተራ፣ በጣም ተራ ሰው፣ ኢየሱስ ባይደርስልኝ ማናችሁም ልታዩኝ የማትችሉ፣ በጣም ከሚገርም ሰፈር ውስጥ የወጣሁ። እኛ ሰፈር ከምሬ በእግዚአብሔር ፊት ነው የምላችሁ። እኔ ባደግኩበት ሰፈር ጌታን ባትመሰክሩ ገለታን ሕይወት ብትሉ ወንጌል እንደሆነ ያደረገኝ። ምክንያቱም ከጌታ ውጭ መኖር አልነበረብኝም። እና እሱ እንዴት ይቀየራል? It was of course ተብሎ እንዴት ይቀየራል? ካንተ በፊት የነበረው፣ ካንተ በኋላ የሚኖረው፣ ለዘላለም ከብሮ ያለው እንዴት በትንሿ አጥማቂነትህ ይቀየራል? እንዴት በትንሿ ብሔርህ ይቀየራል? እንዴት በዘርህ ይቀየራል? እንዴት በስራህ ይቀየራል? Who are you? እንዴት ንገስልን ያለ ሁሉ ያነግስሃል? እመነኝ፣ ንገስልን ያለ ሁሉ ያለ ቦታ መሆንን ሲያቅ ያወርድሃል። Because you are not a king to begin with. አንተ የተሰራኸው በቃ ለጁስ ነው። ሌላውን ለማርካት ነው የተሰራኸው። You are not a king. ቤተ ክርስቲያን በጣም ይህን ሰሞን በሄድኩበት ሁሉ የምሰብከው ይሄንን ነው። ቤተ ክርስቲያን በጣም መናገር ያለብን ማን ናችሁ ስንባል እኛ የተለየን ነን። በጣም አበዛችሁት። ምንድነው የተለየ? በቃ የተለየው ነኝ እኔ ነኝ የማውቀው አንተ ስለ እኔ ከምን እንደለየኝ ማን ሊያሳምነኝ ይችላል? ከሞት እንዳልዳንኩ ማን ሊያሳምነኝ ይችላል? ጌታ ሰው እንደሚያደርግ እኮ ለእኔ እኮ theory አይደለም፣ ህይወት ነው። እርግጠኛ ነኝ በጣም ብዙዎች አለን እዚህ ውስጥ ብንጠየቅ ልንናገር የምንችለው ታሪክ ያለን። ዮሐንስ የተናገረበት ምክንያት የላከው ያ እድሜውን የሰጠው እግዚአብሔር ከተማ ከመኖር ይልቅ፣ ዮሐንስ የከተማ ልጅ እኮ ነው በጊዜው፣ በረሃ ለበረሃ አንበጣ እየበላ እንደዛ uncivilized የሆነ ሰው እንዲመስል ያደረገው ብቻውን በምድረ በዳ ያገኘው እግዚአብሔር ነግሮታል። ሂድ ወደ ከተማ ውጣ ሲለው ነው የወጣው። እና ምን ላርግ አለው፣ እልከዋለሁ። ሌሎቹን እግረ መንገድህን አጥምቅ እስከዛ፣ እሱን ግን ስታገኘው ግለጥ። ምን ብዬ? ቀላል ነው፣ በጣም የረጅም ሰዓት ምስክርነት አይደለም። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በላቸውና ሂድ። ያደረገው እሱን ነው። ያደረገው እሱን። ብዙ የምንናገረው ላይኖረን ይችላል። ብዙ የምንለው ላይኖረን ይችላል። ግን ከጌታ ጋር ያለ relationship ከበቂ በላይ ነው። ጌታ ኢየሱስ ክርስቶስ ታስታውሳላችሁ፣ አንዳንዶቹን ሰዎች እንደሱ ነው የሚላቸው። ለምሳሌ በማቴዎስ ወንጌል ምዕራፍ 8 ወይም ደግሞ ማርቆስ ወንጌል ምዕራፍ 5 ላይ እሱ ታሪክ አለ። ያ ከእብደት የተፈወሰው ሰውዬ ከእብደት ዳንና ኢየሱስ ልከተልህ አለው። በምትሄድበት no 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 ሂድ። ከዛ ምን ላድርግ? ምንም በቃ እግዚአብሔር ያደረግልን ንገራቸው። ሰው ይመጣል፣ አንተ ተናገር። የቀለጠፈ ንግግር አትችል ይሆናል። ሰው እንደ ማንነቱ ነው ይለያያል። አንዳንዱ ሲናገር አፍ አስከፍቶ ይሰማል። እንደሱ ላትሆን ትችላለህ፣ ግን በህይወትህ የቀመስከው ጌታ አለ፣ ይበቃል። ኢየሱስ እንደሱ ነው ያለው። ሂድና ንገራቸው። ምን ብዬ? በቃ እብድ ነበርኩ ዳንኩ። በቃ በቃ። አንዳንዱ ደግሞ እንደኔ ተረኛ ይሆንና የግሪኩ ስትራቶስ ይለዋል ይላል። አንተም ተናገር በምታውቀው። እምላችሁ እዚህ ቤት ያለን ሁላችን የምንናገረው ያለን በእርግጠኝነት በህይወታችን ውስጥ corner ይዞ የተቀመጠ ጨለማ ወደ ብርሃን የተቀየረልን ሰዎች የሆንን እና ዛሬ ጥሪዬ አዳዲስ እንዳልሆናችሁ አውቃለሁ። ለዚህ ነው ልታመልኩ የመጣችሁት። ግን ጥሪዬ ይሄን ብርሃናችንን ያበራውን እሱን እንድንገልጠው። የኔ ጓደኛ አንድ ጊዜ እንዳለኝ ዩኒቨርሲቲ መጀመሪያ ስንገባ እኔ እፈራለሁ ምስክርነት። ደግሞ church ውስጥ እንደኔ ስታድጉ በጣም offensive ምናምን ይመስላችኋል። እኔ እንደ ቅድሞቹ ልጆች እየጸለየልኝ ነው ያደግኩት እና ተቻችሎ በመኖር አምን ነበር እና dorm እጸልያለሁ፣ ሁሌ እጸልያለሁ። አንዱ ከተማርነው ነገር እሱ። ልክ እኔ መጸለይ ስጀምር ከኔ አልጋ በላይ የሚተኛው ልጅ ካለ መጮህ ይጀምራል። መጮህ ስላችሁ አጋንንት አይደለም፣ አውቆ ነው የሚጮህ፣ በግሉ ነው። የሆነ ወይ ይዘፍናል ወይ አልጋ ላይ እንዲህ እንዲህ ይላል። እኔ በጣም ብዙ ቀን ለ attendance ነው እንጂ የምንበረከከው ውስጤ ተነስቼ አፍንጫውን ማለት ነው የምፈልገው። ደግሞ ጌታ ረድቶኝ እችላለሁ አፍንጫ ማለት፣ ግን በቃ ችዬ አንድ ቀን ሌላኛው አልጋ ላይ የሚተኛ አንዱ ልጅ ልክ እኔ ስጸልይ ያኛው መረበሽ ሲጀምር ተጣላው። በቃ ስድብ ነበር። ምን አባ ከሆነ ምን እያለ ምን አረገ? መብቱ ነው። ሃይማኖት የግል ሀገር ጋራ ነው። ምን አንተ ሁልጊዜ አይቻለሁ ይህን ልጅ በጣም እንትን ትለዋለህ ምናምን ብሎ እኔ ደስ አለኝ። ጸሎቴ ተመለሰ እዛ ባለሁበት እና የእውነት ነው። በኋላ ከተንበረከኩበት ተነስቼ ገላገልኳቸው። እና በኋላ ላይ ወጣን እኔና ሄለን ያገዘው ልጅ ያበዛው ምናምን ብሎ ከዛ ጠየቅኩት። ዳዊት ይባላል። ዴቭ ግን ለምንድን ነው ዛሬ አንቺ ሰው አትነኪ ያለ በቃ ሃይማኖትሽ እንደ ሌሎቹ አጀነጅኝ። እና ሌሎች ለካ ብለውታል። ቃሉን ሁሉ ፌሎ እንሂድ ምናምን አንድ ቀን ብለሽኝ አታውቂም። ይኸው ስንት ወይኔ ወንድሻው ለካ ፈዛዛ ጴንጤ ስለሆንኩ ነው የወደደኝ። ከዛ ቅዳሜ ደረስና ዴቭ ፌሎ እንሂድ የእውነት ነው ጀመርሽ አለኝ። አንሂድ ታቆማለህ ምናምን አለኝ። አቆምኩ። እኔም ትልቅ ነው ዴቭ። የሚገርመው መጨረሻ ዓመት ላይ ጌታን ተቀበለ እና አሁን በቅርብ አግኝቼው ነበርና ባለበት ቤተክርስቲያን እንደውም በሽምግልና ያገለግላል። እምላችሁ ተቻችለን የምንኖር አይነት አይደለንም። የሚነገር ታሪክ ያለን ነን። ጨለማችን የበራልን ነን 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 no ሰው የሆንን ነን።
ምልህ እሱ ጌታ በዝና አይቀየርም። No, no። እሱ ጌታ ዘመን ባመጣው politics አይቀየርም። እመኑኝ፣ ዘመን ያመጣውን ፖለቲካ ሌላ ዘመን ይሽረዋል። I tell you፣ ለዘላለም በዙፋኑ ጸንቶ ያለ፣ ብርሃናትን በእጁ ደግፎ፣ ዓለማትን በእጁ ደግፎ ያለ ኢየሱስ ብቻ ነው። ስለሱ ብትናገር የማያሳፍር እሱ ብቻ ነው። So go out and act like crazy። ሰዎች ሊጎትቷችሁ ሲሞክሩ no፣ እኔ ድምፅ ነኝ፣ ተሞልቻለሁ። ያውም አንድ ነገር የምናገር ምን ብለህ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ሌላ በቃ የለኝም። አረ ቀይረው አንዳንዴ። No, no፣ የሚቀየር የለንም፣ አይቀየርም። ዮሐንስ እንደሱ ነው ያለው፣ እንደሱ ነው ያለው። ለምን ታጠምቃለህ? እሱን ልገልጥ። ይሄ ከሆነ ለምን ትሰብካለህ? ለምን ስራ ትሰራለህ? ይሄ እኮ ማለት by the way አንዳንዶቻችን ለምንድን ነው የምትነግጂው? እሺ ቆይ አንቺ ኢየሱስ ኢየሱስ ካልሽ no፣ የኔ ሱቅ ጌታን መግለጫ ነው። አንተ የሚመስል ቡቲክ ነው አይደል? ዝም ብዬ ካኪ የምሸጥ፣ ግን the Lord is here። ሌሎቻችን ሌላ ስራ ስንሰራ ቢሮ ገብተን ምንድን ነው no፣ በእኔ መገኘት ጌታ እንዲገለጥ ነው። እዚህም ቆመን ስንሰብክ ሌላ አጀንዳ የለንም። አሁንማ መድረኮቻችን ሁሉ እንኳን ጌታን መግለጥ እስኪያቅታቸው ድረስ በደፋሮች ሲሞሉ፣ ዛሬ ግን እንደ እብድ እንደገና revived እንድትሆኑ ጠራችኋለሁ። በጎ የሆነ ጌታ አለ በህይወታችን። እመኑኝ፣ እኛን የቀየረ ጌታ ሌሎችን ለመቀየር ብቁ ነው። እገዛ አይፈልግም፣ ቻነል ነው የሚፈልገው። ለአንዳንዱ ሰው አንዳንዱ ሰው በጣም smart ሊመስል ይችላል። Who cares? ሊሆን ይችላል፣ ሊሆን ይችላል። ግን አንድ ነገር፣ በጣም smart የሆነው ሰው፣ በጣም አዋቂ የሆነው ሰው እውቀቱ limit እንዳለው ያውቃል። እውነት ለመናገር የአዋቂነት ጥግ እሱ ይመስለኛል። እንመራመር እንመራመር እንመራመርና በቃ አንድ ነገር ላይ እንደርሳለን። ምን አይደረስበትም። እና ዛሬ የምላችሁ እሱን ነው። I think ለምድራችን መፍትሄ still ቤተክርስቲያን ውስጥ ያለ ይመስለኛል። እኛ እጅ ያለ ይመስለኛል። ዓለም የእኛን መገለጥ እየጠበቀች ይመስለኛል። ኢትዮጵያ የክርስቲያኖችን መገለጥ እየጠበቀች ይመስለኛል። ከከንቱ አሉባልታ ወጥተን፣ ከከንቱ ማንነት ወጥተን ይሄንን ጌታ ብቻ፣ ይሄንን ጌታ ብቻ፣ እመኑኝ አያሳፍርም በጭራሽ። ለአንዳንዶቻችን የማናፍርባቸው ብዙ identity ዎች ይኖሩናል። እንዴ በአንዳንድ title ኦች እኮ ስንጠራ አናፍርም። እንደውም ትንሽ ኮራ እንላለን። እኔ አሁን ዶክተር ገለታ ስትሉኝ ትንሽ ትከሻ 1-2 ሳንቲሜትር ይጨምራል። ይሄ ጌታ፣ ሞት ላይ ቀልዶ የተነሳ ጌታ፣ ዛሬ እሱን ነው ጥሪ የማደርግላችሁ። የዛሬ ጥሪ ለአዳዲሶች አይደለም። የዛሬ ጥሪ ለኛ ነው፣ በቤቱ ለቆየን። ስለዚህ ጌታ የምንናገረው ነገሮች ላለን ሰዎች፣ በተለያየ ምክንያት የተሆነ አይ አሁንስ አያዋጣም በቃ ብለን አንዳንዶቻችን የደጆቹን አይተን መስመር ለቀየርን ሰዎች ለእናንተ ነው ጥሪ። ቤተ ክርስቲያን alternative ይዛ እንድትሄድ፣ አማራጭ ይዛ እንድትሄድ ዝግጁ ናችሁ ለሱ? ለምድራችን መፍትሄ እሱ ብቻ ነው። በጣም complicated ችግር ውስጥ ነው ያለነው። አምላካችን ግን ከ complication በላይ ነው። ጌታ መልካም አምላክ ነው። እንጂ መያዣ መጨበጫ የሌለው ነገር ውስጥ ገብተናል። ግን ዓለማትን በቃሉ የፈጠረው ተብሎ የተጻፈለት ጌታ በጣም በጣም ደስ የሚለው ያውቃል እኮ። አንድ ጓደኛ አለኝ፣ mechanical engineer ነውና በጣም የቆየ ኢንጂነር ነው። ሁሌ የሚለው ነገር አለ። እኔ መኪናዬ ሲበላሽ እሱ ጋር፣ የሆነ ነገር ሲበላሽ እሱ ጋር ነው። እኔና ብረት እንተዋወቃለን ይለኛል። እውነትም ይተዋወቃል። የትም ጋራዥ እምቢ ያሉትን ቆይ እንትን ይልና እንደ መገለጥ ነው የሚሰራው። ለእኛ complicated የሆነውን ነገር ጌታና ችግሮቻችን ይተዋወቃሉ። ታስታውሳላችሁ፣ አላዛርን ሞት ወስዶት ከሌሎቹ ጋር ነው እንጂ ሞት የማይተዋወቀው ከጌታ ድምፅ ጋር ይተዋወቃል። ማርታ መጥታ ጮኻለች እኮ እዛ ጋር፣ ምነው ወንድሜ የቤታችን ዋልታ ምናምን ብላለች። አልቅሳ አልቅሳ ነው። ኢየሱስ ግን መጣ፣ ማን አላዛር ሲል ጠሪው ነው የሚለየው። የኢትዮጵያ ችግር እንደሱ ይመስለኛል። ከጌታ ጋር ይተዋወቃል ችግራችን። ለእኛ complicated ነው። እና ወንድሞች እህቶች፣ በጣም በጣም encourage ላደርጋችሁ እፈልጋለሁ። የምንናገረው ያለን ሰዎች ነን። ለዘመናት የቆየ፣ እንደ ሌሎቹ ጊዜ ቀያይሮ የሚመጣ ሳይሆን ሁሌም ሁሌም በስፍራው ያለ፣ ሁሌም ሲጠሩት የሚደርስ ስም፣ ሁሌም ማድረግ የሚችል፣ ሁሌም መስራት የሚችል፣ ሁሌም መለወጥ የሚችል እና ዛሬ እሱን እንድናደርግ በጣም አደራ ልላችሁ እፈልጋለሁ። አጭር ጸሎት እናድርግ።